ይህ ልብን የሚያሞቅ አስደናቂ ዜና ነው። በፈረንሳይ ያሉ ክርስቲያኖች እመቤታችን ቅድስት ድንግል ማርያም ከሞት የተነሳችበትን የፍልሰታን ጾም፣ ትንሣኤዋንና ወደ ልጇ ማረጓን መነሳቷን አስመልክቶ በአደባባይ በድምቀት የሚያከብሩት ብሔራዊ በዓል ነው። ፈረንሳውያን ክርስቲያኖች ድንግል ማርያም እንደሞተች፣ ከሞትም ልጇ ኢየሱስ ክርስቶስ እንዳስነሳት፣ ወደ ሰማይም እንዳረገች የሚያከብሩት ይህ በዓል በፈረንሳይ ብሔራዊ በዓል ሲሆን፣ ሥራ የማይሰራበት፣ የመንግሥት ተቋማት የሚዘጉበት፣ ክርስቲያኖች አደባባይ በመውጣት በዝማሬና በምስጋና የሚያከብሩትና የሚያሳልፉት በዓል ነው። ኢትዮጵያውያን ክርስቲያኖች የድንግል ማርያም የፍልሰታን ጾምንና ትንሣኤዋን አስመልክቶ ከነሐሴ 1 እስከ ነሐሴ 16 በጾምና በጸሎት ተጠምደው ሲያሳልፉ፣ ቤተ ክርስቲያናችን ብቻ ከዓለም የተለየ ሥርዓትና አምልኮ እንዳላት ለሚያስቡ ሰዎች የፈረንሳይ ክርስቲያኖች እያደረጉት ያለው አከባበር ቤተ ክርስቲያናችን ጥንታዊትና ሐዋርያዊት መሆኗን በግልጥ የሚያስረዳ ምስክር ሆኖ ይገኛል። በዚህ ጉዳይ ላይ የፈረንሳይ ክርስቲያኖች የድንግል ማርያምን የፍልሰታን ጾም አስመልክቶና ትንሣኤዋንና ዕርገቷን በአደባባይ ብሔራዊ ቀን አድርገው እንዴት እንደሚያከብሩ ያሰባሰብኩላችሁን መረጃዎች ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ የሚለቀቁ መረጃዎች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን፣ ይህ መረጃ ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። እመቤታችን ቅድስት ድንግል ማርያም በ64 ዓመቷ እንዳረፈችና እንደሞተች ሐዋርያዊት የሆነች ቤተ ክርስቲያን ዛሬም ድረስ በዚህ ጉዳይ ምስክርነትን እየሰጠች ትገኛለች። ብዙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድንግል ማርያም ከሞት ተነስታለች፣ ወደ ሰማይም አርጋ በልጇ በኢየሱስ ክርስቶስ ቀኝ ቆማለች ብለን ስንናገር ተረት ተረት ነው፣ እውነት ያልሆነ መጽሐፍ ቅዱስ ላይ ያልተጠቀሰ ቃል ነው እያሉ ቤተ ክርስቲያናችን ከዓለም የተለየች፣ በየትኛውም ዓለም የማይከበርና የማይደረግ ድርጊት ትፈጽማለች በማለት ለሚተቹና ለሚወቅሱ ሰዎች የፈረንሳይ ክርስቲያኖች ከፍልሰታ ጾም በኋላ የሚያከብሩት የእመቤታችን የቅድስት ድንግል ማርያም ትንሣኤና ዕርገትን እንደምንመለከተው አደባባይ በመውጣት ሕዝቡ የጧፍና የሻማ ብርሃን በመለኮስ ቅድስት ድንግል ማርያም መነሳቷንና ወደ ላይ ማረጓን እያሰቡ እንዲህ በአደባባይ ያከብሩታል። ዛሬ በፈረንሳይና በምዕራቡ ዓለም እንደምንመለከተውና እንደምናስተውለው አብዛኛዎቹ ጸረ ክርስትናና ክርስቶስ ሆነው እየተነሱ ባለበት በዚህ ዘመን ፈረንሳይ በቅርቡ ባዘጋጀችው የኦሎምፒክ ዝግጅት ላይ በኢየሱስ ክርስቶስ ላይ ያደረገችው መሳለቅና በክርስቶስ ላይ የፈጸመችው መዘባበት ብዙ ክርስቲያኖችን ያሳዘነ ቢሆንም፣ ግን እግዚአብሔር አምላክ አገርን ያለ ጻድቅ ያለ እርሾ አይተውምና በፈረንሳይ እነዚህ የምንመለከታቸው እልፍ ክርስቲያኖች ለክርስቶስ ክብር የሚቆሙ፣ ለቅድስት ድንግል ማርያም ፍቅር አደባባይ የሚወጡ በርካታ ክርስቲያን እያለባት ሀገር ናት። እንግዲህ ዓለማዊነትና የዓለም ሥርዓት በተንሰራፋበት፣ መንፈሳዊነት በቀዘቀዘበት ባለንበት በዚህ 21ኛው መቶ ክፍለ ዘመን የፈረንሳይ ክርስቲያኖች መንፈሳዊነትን አጥብቀው ያውም ደግሞ በዓላትን በአደባባይ በመግለጥና በማክበር ከሁሉ በላይ የምትልቀውን ቅድስት ድንግል ማርያምን እያከበሩና እያሰቧት ይገኛሉ። እንግዲህ እነዚህ የፈረንሳይ ክርስቲያኖች ድንግል ማርያም እንደሞተችና ከሞት እንደተነሳች ከየትኛውም መጽሐፍ ያገኙት አስተምሮና ትምህርት ሳይሆን በትውፊት ከሐዋርያት የተቀበሉትና ያገኙት ሥርዓትና አስተምሮ በመሆኑ እንደ ሌሎች ሀገራት ክርስቲያኖች ሐዋርያት የጾሙትን የፍልሰታን ጾም እያሰቡ August 15 እንዲህ እንደምንመለከተው ትንሣኤዋን እያከበሩና እያሰቧት ይገኛሉ። ብዙዎች የእመቤታችን የቅድስት ድንግል ማርያምን ትንሣኤና ዕርገትን ስንናገር ይህ አፄ ዘርዓ ያዕቆብ የፈጠረውና የደረሰው ተረት ነው በማለት የሚወቅሱ ዘመነኛ የሀገራችን ተሐድሶ ፕሮቴስታንቶች፣ እንግዲህ ለእነዚህ ለፈረንሳይ ክርስቲያኖች የትኛው ዘርዓ ያዕቆብ ሂዶ ቢሰብክላቸውና ቢነግራቸው ነው ድንግል ማርያም ከሞት ተነስታለች ብለው እንዲህ አደባባይ በመውጣት ምስሏንና ቅርጿን በመያዝ በሻማና በደመቀ ሥነ ሥርዓት የሚያከብሩት?
ብዙዎች ቤተ ክርስቲያናችንን ከዓለም ስርዓት ለመለየትና ለመነጠል፣ ኦርቶዶክሳውያን ክርስቲያኖችንም በዚህ ጉዳይ ለማሸማቀቅና ለመነጠል የሚያደርጉት ከንቱ ሰበካ ባይሳካላቸውም ዛሬ እንደ ፈረንሳይ ክርስቲያኖች ሁሉ ሌሎች አገራቶችም እንደምናየው የድንግል ማርያምን የትንሣኤዋንና የፍልሰታ ጾምን አስመልክቶ በድምቀት የሚከበርና የሚታሰብ በዓል ሆኖ ይገኛል።